የ2016 ዓ.ም የ12ኛ ክፍል መልቀቂያ ፈተና ከሐምሌ 3 ጀምሮ እስከ ሐምሌ 11 ድረስ ለማህበራዊና ለተፈጥሮ ሳይንስ ተማሪዎች በሁለት ምዕራፍ ተከፍሎ በአገር አቀፍ ደረጃ የሚሰጥ ይሆናል። ዘንድሮ በወረቀት ከሚሰጠው ፈተና ጎን ለጎን ለመጀመሪያ ጊዜ በበይነ መረብ ወይም በኦንላይን የሚሰጥ እንደመሆኑ ፈተናውን በበይነ መረብ የሚወስዱ ተማሪዎች ቅድመ ልምምድ እያደረጉ ነው። ይህን ቅድመ ልምምድ በተመለከተ ምልከታ ያደረግንበት የደጃዝማች ባልቻ አባ ነፍሶ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪዎችም እያደረጉ ስላሉት ልምምድ ነግረውናል።
ልምምዱ መውሰድ የጀመርነው በቅርብ ጊዜ ነው። እንዲህ password እና እንትን ተሰጥቶን፣ username ተሰጥቶን እና ቤታችሁ ውስጥ try out አርጉት ተብለን ተነግሮን ነበር እና እኔ ብዙ ጥያቄዎች ሰርቻለሁ ቤት ውስጥ ሆኜ።
ጥያቄዎቹ ምናምን አሁን stuck ቢያደርግስ፣ የሆነ ነገር ቢፈጠርስ በመሀል የሚለው ጭንቀት አለብን። ግን ደግሞ ያው እንደነገርኩሽ ትምህርት ቤታችን እያገዘን ስለሆነ በተደጋጋሚ ልምምድ እንድናደርግበት ይቀረፋል ብዬ አስባለሁ ፈተና እስከምንገባበት ቀን ድረስ።
የደጃዝማች ባልቻ አባ ነፍሶ አጠቃላይ ሁለተኛ ደረጃ ትምህርት ቤት በቀንና በማታ 691 ተማሪዎችን ያስፈትናል። ትምህርት ቤቱ ፈተናውን በበይነ መረብ የሚሰጥ እንደመሆኑ የመፈተኛ ቁሳቁሶችን እንዲሁ ተማሪዎችን የማዘጋጀት ቅድመ ስራው ላይ ማተኮሩን ተነስቷል።
አንደኛ የተለያዩ ማጠናከሪያ ትምህርቶችን እየሰጡ ማስተማር ማዘጋጀት ያስፈልጋል። በየፌዙ ልጆችን ከፋፍለን ነው አሁን እዚህ እነዚህን የተለማመዱ ክፍል ውስጥ ደግሞ ማህበራዊ ሳይንስ ተማሪዎች እየተማሩ ያለው። አሁን ምንድነው ይሄንን ፈተና ሲገቡበት ነው ሊያስቸግር የሚችለው። ስለዚህ በፌዴራል የተለቀቁ ፈተናዎች አሉ በዚህ በኦንላይን የሚለማመዱበት። ስለዚህ እነሱን ብቻ ሰጥቶ በየቤታቸው ተለማመዱ ከማለት ይልቅ ሰዓት እየያዙ መምህራን ማገዝ ያለባቸውን እያገዟቸው፣ አሁን እዚህ ውስጥ እንደምታየው የ IT መምህራን በሙሉ እዚህ ጋር የተረባረቡ የቸገራቸውን ነገር እዛው እየፈቱላቸው እየሄዱ እለት በእለት የዚህ አይነት ልምምድ የሚያደርጉ ከሆነ በኋላ ወደ ዋናው ፈተና ሲገቡ አይቸገሩም። እግረ መንገዳቸውን ደግሞ ጥያቄዎችንም ይሰራሉ፣ ፈተና ዝግጅት ያደርጋሉ። ስለዚህ በዚህ አይነት እየተዘጋጀን ያለ ነው።
ሌላው የ12ኛ ክፍል መልቀቂያ ፈተና የበይነ መረብ ቅድመ ዝግጅት ምልከታ ያደረግንበት ደግሞ የከፍተኛ 23 ሁለተኛ ደረጃ ትምህርት ቤት ነው።
ኦንላይን እንደምንፈተን ይፋ ከሆነ በኋላ ወዲያው እነሱም አዘጋጅተው ስለነበረ መለማመጃውም website ኦቹን በአጭር ጊዜ ተለቀቀልን። ወዲያው ተለማመዱ ነው ያለው። ኦንላይን መሆኑ በክፍለ ከተማም ወይ ትምህርት ቤታችን ላይም ብዙ depend ሳንሆን በራሳችንም ያው ኢንተርኔት access እየፈለግን በራሳችን እንድንለማመድ የራሳችንን ዝግጅት ጨርሰን አሁን ዝግጁ ነኝ ስንል በፈለግነው ሰዓት እንድንፈተን እድል ከፍቶልናል።
ይፋ እንደተደረገው ኦንላይን መፈተናችን ገባን። በቃ almost form ከሞላም በኋላ ወደዚህ ነው የገባነው፣ ልምምዱ ላይ ነው የገባነው እና የራስሽ ሀሳብ ላይ ብቻ depend አድርገሽ እንድትሰሪ ያደርጋል። ያ ምንድን ነው የሚሆነው? እንትንሽ ላይ ገብተሽ ኦንላይንሽ ላይ ብቻ እንድትሰሪ ያደርግሻል። ያ ጥቅም ይኖረዋል።
ልምምዳችን አሪፍ ነው። ከዚህ በፊት ከፈተና ምናምን የጀመርን አካባቢ ጀምሮ ነው ልምምድ ማድረግ የጀመርነው። I think እኔ ሁለተኛ ነው ስመጣ እዚህ training ሳደርግ ያው አሪፍ ነገሮች አሉት፣ ግን እውነት ለመናገር የሚያስፈራም ነገር አለው። Password ላይ ያለው ነገር mistake ካለ፣ ስህተት ካለ ያ ነገር ምናምን ያስፈራል። ከዛ በተረፈ በጣም አሪፍ ነገር ነው።
የከፍተኛ 3 ሁለተኛ ደረጃ ትምህርት ቤትም ዘንድሮ 413 ተማሪዎች የ12ኛ ክፍል መልቀቂያ ፈተና እንዲወስዱ ለማድረግ ሰፊ ዝግጅት እያደረገ ነው። በዚህ ዝግጅት ውስጥ የተማሪዎች የበይነ መረብ ልምምድ በጉልህ የሚነሳ ነው።
ትምህርት ሚኒስቴር በዘንድሮ ዕለት የ12ኛ ክፍል ብሔራዊ ፈተና በኦንላይን ይሰጣል ብሎ ካሳወቀን ጀምሮ ከኛ የሚጠበቀውን ዝግጅት እያደረግን ነው ያለ ነው። ዝግጅቱ እንደ ትምህርት ቤት አቅም ምን ምን ያካትታል የሚልን ከለየን በኋላ ኮሚቴ አቋቁመን በትምህርት ቤቱ አቅም ሊሞሉ የሚገቡትን ነገሮች ለይተን እነዛን በተቻለ መጠን እያሟላ ነው የምንገኘው። የማብራት ላይ ይሁን፣ የመቀመጫውን፣ የዴስኩን፣ የኮምፒውተሩንም ለይተን የትኛው አቅማችንን ማወቅ አለብን የሚለውን ለይተን እሱን ነገር ሰርተናል።
የ12ኛ ክፍል መልቀቂያ ፈተና በከፊል በበይነ መረብ ወይም በኦንላይን የሚሰጠው ለመጀመሪያ ጊዜ ነው። ይህ እንደ አዲስ ልምምድ የሚነሳ የትምህርት ጥራቱን ለማረጋገጥ በሚሰራውም ስራ አስተዋጽኦ የሚያበረክት እንደሆነም ታምኖበታል።
አምና ከነበረው አይነት ተጨናንቀው ገብተው ከቤተሰብ ርቀው ወይም ደግሞ በአንድ ቦታ ላይ ሙሉ ቀን ውለው ከሚፈተኑት የተሻለ ጥቅም አለው ይሄኛው። ይፈተናሉ፣ ይወጣሉ። ሌላ የየራሳቸውን ለመስራት ያለምንም ውጣ ውረድ የየራሳቸውን ለመስራትም ይጠቅማል።
ከሰው ንክኪ የጸዳ ነው። ተማሪዎች በእውቀታቸው በለፉት መጠን የሚያገኙት result ነው። እንደሚታወቀው ከዚህ በፊት በወረቀት ሲሰጥ እንደነበረ ከዩኒቨርሲቲ ወደ ዩኒቨርሲቲ ከመምጣቱ በፊት የተለያየ ቅሬታ ይነሳበታል። ከኩረጃ ጋር ከተለያየ ተማሪዎች የማይገባቸው ውጤት አገኙ ከሚል አንጻር እና መፍትሄ የሚፈልግ ጉዳይ እንደነበረ እናስብ ነበረ። ትምህርት ሚኒስቴር ቅርብ ጊዜ ወደ ዩኒቨርሲቲም ካስገባ በኋላ ጥሩ ነበረ። አሁን ደግሞ ኦንላይን መሆኑ ከነዚህ ንክኪዎች ጸድቶ ተማሪዎች በሚያውቁት ናውሎጂያቸው ተፈትኖ ውጤታቸውን የሚያገኙበት result እስከመሆኑ መጠን በጣም ጥሩ system ነው የሚል ሀሳብ አለኝ።